በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባለፈው ትምህርታችን የተቀደሰ ባህል ሰብዕናን፣ ማህበረሰብን፣ አገርን እንደሚዋጅ ለማንሳት ሞክሬ ነበረ። ይሄ ሶስተኛው ክፍል ነው። ክፍል አንድንና ክፍል ሁለትን ያልሰማችሁ ሰዎች ወደኋላ ተመልሳችሁ መነሻችንን አይታችሁ ብትመጡ ተጨማሪ ትምህርት ለመስጠትም ቁም ነገሩን ለማግኘትም ይጠቅማችኋልና ወደዛ ተመልሳችሁ እንድትመለከቱ አሳስባለሁ። ይህ ክፍል 3 ነው። የተቀደሰ ባህል ከሌለ፣ እንግዲህ ስለተቀደሰ ባህል አውርተናል። የተቀደሰ ባህል ከሌለ ክርስትና ሕይወት አይኖረውም። ክርስትና ወረቀት ላይ ያለ ንባብ አይደለም፣ ወይንም አንደበት ላይ ያለ ንግግር አይደለም። ክርስትና ሕይወት ነው። ሕይወት ደግሞ የዕለት ዕለት ሐሳብ፣ ሐሳብ የተገለጠበት ንግግር፣ በሐሳብ የታለመና የተደረገ ድርጊት፣ በድርጊቱ ምክንያት የተገኘ ውጤት፣ በውጤቱ ምክንያት በሰዎች መካከል ያለ መስተጋብር፣ በመስተጋብር ምክንያት የተፈጠረ ማህበራዊ ሕይወት ዘይቤ፣ በማህበራዊ ሕይወት ዘይቤ ምክንያት የሚሞት የአስተዳደርና የፍትህ ስርዓት፣ በዛ የአስተዳደርና በፍትህ ስርዓት የተሳሰሩ ሰዎች የፈጠሩት ሀገር፣ ያን ሀገር ለማስተዳደር ያመነጩት ስርዓተ መንግስት፣ ይሄ ሁሉ ከምን መጣ? ከክርስቲያናዊ ሕይወት። ክርስቲያናዊ ሕይወት በሌለበት፣ ክርስቲያኖች ብቻቸውን በማይኖሩበት ሀገር ደግሞ በክርስቲያናዊ አእምሮ ክርስትና ጋር ለመድረስ ብርሃኑን ሙሉ ለመልበስ ያልቻሉ ደካሞችን እንደ ልጅ፣ እንደ ሕፃንና ወደፊት ተስፋ እንዳላቸው የማሳደግ የክርስቲያኖች ስርዓት ማለት ነው። ኢትዮጵያ ይህን ታውቅበታለች። ጥቂት ሰዎችን ከአረቢያ ተቀብላ ማኖር የቻለች ስለሆነ ያ እግዚአብሔራዊ ስርዓት ነው። አማኒውንም አሁን ፖለቲከኛ ብዝሃነት፣ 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 አህዳዊነት እንደሚለው አይደለም። ብዝሃነት፣ ብዝሃነት፣ አዎ፣ ብዝሃነት በእግዚአብሔራዊ የበላይ በፍቅር የሚመራ ሁሉን የመቻል ርኅሩህነትና ሰውን ወደ እግዚአብሔር የማድረስ እሴት ውስጥ የሚኖሩ ሰዎች ብቻ የሚሸከሙት ነው። ያለበለዚያ ለውድድር ነው የምንጠቀምበት፣ ለግጭት ነው የምንጠቀምበት፣ ለመጠፋፋት ነው የምንጠቀምበት እና አይሆንም፣ አይሆንም። እንግዲህ የተቀደሰ ባህል ከሌለ ክርስትና ሕይወት አይኖረውም ብያለሁ። ምክንያቱም ባህል ኑሮ ነው፣ ኑሮ መርህ ነው፣ መርህ አለው። መርህ ከእምነት ይመነጫል። እምነት ከእግዚአብሔር የተገኘ ነው። ያም መለዋወጥ የሌለባት ከማይለዋወጥ ፍጹም ዘላለማዊ አምላክ አንድ ጊዜ ፈጽማ ለሰው ልጅ የተሰጠች ሃይማኖት ናት። እርሷም ኦርቶዶክሳዊ ተዋሕዶ ናት። ባህሉን ቀይሮ እየታየ ሃይማኖቴን አምነዋለሁና እየኖርኩት ነው ብሎ መናገር አይቻልም። ባህሉን የቀየረ ሰው ሃይማኖቱን እየኖረው አይደለም። በኑሮ የማይገልጡት ሃይማኖት ነፍስ የተለየው ሙት ሰውን ይመስላል። በኑሮ የማይገልጡት ሃይማኖት። ኑሮ ደግሞ ምን ብለናል? ባህል ይሰራል። ባህል ነው። አያችሁ፣ ሴኩላሪስቶች እንደሚነግሩን ባህል ሹሩባ ወይንም ነጭ ልብስ ወይንም ዘፈን ወይንም እስክስታ ወይንም ገንፎ ወይንም ዶሮ ወጥ አይደለም። እነሱ ልባስ ናቸው፣ መገለጫ ናቸው። ባህል ከዛ ጥልቅ ነው። ክርስቲያናዊ የሚለውን ስንቀጽልለት ለሙት እንግዲህ የማይኖሩት ሃይማኖት ሙት እንደሆነ ሁሉ ለሙት እንግዲህ የሚያስፈልገው ምንድን ነው? ቀብር ነው። ቀብር ነው። በኑሮ የማይገልጹት ሃይማኖትም ስዝም ምሁራን እንደሚነግሩን አይነት ባህል ለቱሪዝምና ለሰዎች መዝናኛ የሚሰጥ ከነፍስና ከእግዚአብሔር ጋር ግንኙነት የሌለው መዝናኛ ደግሞ ሕሊናና እግዚአብሔርን የማታለያ ሰዓት ስለሆነ ሰው ራሱን እንዳያይና ከ stress ነፃ እንዲወጣ አይደለ እንደዛ ምንለው ስለሆነ ሙት ነው ማለት ነው። ባህል ከእግዚአብሔር፣ ከእምነት፣ ከማህበራዊ ሕይወት መስተጋብር መልካምነት ጋራ ሳይያዝ እንዲሁ ለመዝናኛ ለማድነቅ ከሆነ ሙት ነው፣ ሙት ነው። በዚያ ዙሪያ መታደም የሞተን ሰው እንደ መገነዝ ካልሆነ በስተቀር የተወለደ ልጅን ተቀብሎ ለማሳደግ ተስፋ የሚሰጥ ነገር አይደለም።
ለሙት የሚከተለው ቀብር እንደሆነ ሁሉ ስዝም ምሁራን፣ ፖለቲከኞች፣ የባህልና የቱሪዝም ሰዎች፣ የዩኒቨርሲቲ መምህራንና የኪነ ጥበብ ሰዎች ባህል የሚሉት ልባሱን ብቻ ነው። ለምሳሌ ቀይ ሽንኩርት የደራረበ ልጣጭ አለው። መሀሏ ላይ ያለችዋ ሙሽሯ የምትበቅል ናት። እሷ ከሌለች ልጣጩ ራሱ ቆይቶ ይበሰብሳል። እሷ ካለች ግን መልሶ ይበቅላል፣ ለዘላለም ይኖራል፣ እንዳውም ይባዛል። ልጣጩን አንስተን ደግሞ ውስጡን ብቻ ብንተክል ይበሰብሳል። አንድ ላይ ነው መሆን ያለባቸው። ልጣጩን ያስገኘው የቀይ ሽንኩርቱ የውስጡ ህይወት የሚኖረው ያ ሙሽራ መኖር አለበት። ያለሱ ሙሽራ የልጣጩን መልኩንም መዓዛውንም ማሽተት አንችልም። መልኩን ማየት አንችልም። መዓዛውን ማሽተት አንችልም። ልጣጩን ተክለን ደግሞ ማባዛት አንችልም። በተዋህዶ ነው የሚኖሩት። አሁን አሁን ያጋጠመን ችግር ሃይማኖቱ ያፈራውን ባህል ያ ልባሱን ለቱሪዝም ሸቀጥነት ፈልጎ ኦርቶዶክሳዊነትን የማጥፋት ጦርነት መክፈት ነው። ሙት ልጣጭ ብቻ የሚፈልግ፣ ህይወቱን የሚጠላ ፖለቲካዊ ርዕዮት ያለበት ሀገር ነው ይሄ። ስለዚህ ኦርቶዶክሳውያን ይሄን ነቅተው ኦርቶዶክሳዊ ባህሉን እስከነ ህይወቱ ለዓለም መስጠት መጀመር አለባቸው። ባህል ከመቼውም በላይ አስፈላጊ ሆኗል በዛሬይቱ ኢትዮጵያ። ክርስቲያናዊ ባህል ከመቼውም በላይ አስፈላጊ ሆኗል በዛሬይቱ ኢትዮጵያ። የቀይ ሽንኩርት ልጣጩ ያለ ማዕከላዊ እንደማይሰራ ሁሉ ዶግማውን ቀኖናውን፣ ዶግማውን አምነን ቀኖናውን ኖረን ኑሯችን በዙሪያችን ያለውን ኢ ክርስቲያናዊ የጨለማ ባህል ካልፈወሰው በስተቀር ኦርቶዶክሳዊነታችን ፈተና ላይ ነው። ምናልባት ስሙን እንጂ ሃይማኖቱን እየኖርነው አይደለም ማለት ነው። እንግዲህ ማድረግ ያለብን ይሄ ሁሉ እንደዚህ አስፈላጊ ከሆነ ባህል ምን እናድርግ? ዛሬ ምን እናድርግ እናወራለን። መልሰን ባህልን መዋጀት ነው ማድረግ ያለብን። ባህልን በመዋጀት ክርስትናችንን መዋጀት፣ ክርስትናችንን በክርስቲያናዊ ሕይወታችን በመዋጀት ብርሃናችንን ለዓለም ማብራት፣ በዚህ ማብራት ምክንያት ዓለምን እየመሩ ወደ እግዚአብሔር መመለስ፣ በቅዳሴ ላይ ያልነውን ቃል ኪዳን ማክበር፣ ቅዱስ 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 ሥሉስ ዘይትነገር፣ የማትነገር አንተ ይህን ስጋና ደምህን ሳይፈርድብኝ እንድቀበለው ስጠኝ ካልን በኋላ ለአንተ እኖርልህ ዘንድ፣ ስምህ በእኔ ላይ ይመሰገን ዘንድ፣ ይህም የሚያስደስትን ፍሬ አፈራ ዘንድ ብለናል። ቃል ገብተናል፣ እንዳትረሱት። ከተጠመቅን በኋላ ይሄን ሁሌ ነው የምንለው። ስጠኝ፣ ይሄንን እንዳደርግ ስጠኝ፣ ለአንተ እኖርልህ ነው ያልነው። ስለዚህ ባህልን የምንዋጀው ለሱ መኖር ስንጀምር ነው። በልብስ፣ በንግግር፣ በኑሮ፣ በሙያ፣ በሁሉ ነገር፣ በመተኛት፣ በመነሳት፣ በመናገር፣ በማግባት፣ ልጅ በማሳደግ፣ ትምህርት ተምሮ ትምህርትን ወደ ተግባር ቀይሮ በሙያ ማሳየት፣ የፖለቲካ ሕግን ፖሊሲን ጽፎ ሀገርን መምራት፣ በዚህ ውስጥ ሁሉ ለክርስቶስ ስንኖር ባህሉን ዋጀነው። ሰው እኛን አይቶ ያም መልካም መዓዛችንን አይቶ ክርስቶስን ማየት ይጀምራል። ለዚህ ነው መልካም ስራቸውን አይተው የሰማዩን አባቴን ያመሰግኑ ዘንድ ብርሃናቸው በሰው ፊት ይብራ ብሏል ጌታችን ራሱ ባለቤቱ። ለዚህ መዋጀት፣ ይህን ለማድረግ ከፈለግን ኦርቶዶክሳዊነት ራሱ፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምታስተምረን ትምህርት ማያ ነው፣ world view መነጽር ነው ብለን ማመን አለብን። ይሄ በጣም አስፈላጊ ነው። ማያ ከሆነ በዚህ ካመንና በእርግጠኝነት ሁሉንም የህይወት ጥያቄ፣ ፍልስፍናዎችን፣ ሐሰቶችን ሁሉ በዚህ ትምህርት ከመለስን ምን ይሆናል መሰላችሁ? አዲስ ነገር ሁሉ አዲስ ስለሆነ አይናፍቀንም። በዚህ ማያ ምዛንነት ስለምናነጽር መውደቅ ያለበትን እናውቀዋለን፣ መቀበል ያለበትን እናውቃለን። አሁን ግን አናውቅም። ለምን? እንደ ማያ ሳይሆን የምንጠቀመው እንደ ሰንበት ማረፊያ ነው ቤተክርስቲያን አስተምሮ የተጠቀምነው። በዚህ የተነሳ ዓለም የፈለገውን ይጭነናል። ልጆቻችን እንኳን ማሳደግ አናውቅበትም። በዝንጀሮ ነን ብለው በገዛ እጃቸው ከእግዚአብሔር አምሳልነት ራሳቸውን አውጥተው በምርምር ስም ብዙ መጻሕፍት ደርተው የሕፃን አስተዳደግ፣ የቤተሰብ አያያዝ፣ የትዳር አመራር እያሉ የጻፉ ሰዎችን ማኑዋል ተቀብለን፣ መመሪያ ተቀብለን ነው ልጅ የምናሳድገው። ሰው መቼስ ቶዮታ ወይንም ኒሳን መኪና ሲገዛ ኒሳኑን የሰራው company የእጁን ስራ ስለሚያውቅ እንዴት እንደምንጠቀም አብሮ manual ወይንም መመሪያ ይልካል። እሱን መቀበል ችግር የለውም።
እኛን ስላሴ ነው የሰራን። ስላሴ እንዴት እንደምንኖር ደግሞ በቅድስት ተዋሕዶ ኦርቶዶክስ ቤተክርስቲያን በኩል ነግሮናል። ያን ጥለን ነው ፈረንጅ በነገረን ማኑዋልና የስነ ልቦና፣ የሳይኮሎጂ፣ የአንትሮፖሎጂ መጻሕፍት ሰው እናሳድጋለን ብለን ዝንጀሮ እያሳደግን መከራ አይተን እነዚህ ዝንጀሮዎች ስልጣን ይዘው ሀገር የሚበጠብጡትና በዘር እየከፋፈሉ ደም የሚያፈሱት። ለዚህ ተጠያቂ ኦርቶዶክሳዊ ሰው ነው። ብርሃኑን ደብቆ ልጆቹ ክፉ ትምህርት እንዲናፍቁ በማድረግ ክፋት ስልጣን እንዲይዝና ፖለቲካ እንዲሆን፣ ርዕዮተ ዓለምና መደበኛ ትምህርት እንዲሆን፣ ኪነ ጥበብ እንዲሆን፣ መመሪያ እንዲሆን፣ ሕገ መንግስት እንዲሆን የፈቀደው፣ ለም ቦታ ያዘጋጀው የኦርቶዶክስ መደብዘዝና በቅጽረ ቤተ ክርስቲያንና በሰንበት መወሰን ያመጣው ችግር ስለሆነ በባህል ዓለምን እንዋጅ። በክርስቲያናዊ ባህል አኗኗር ማለት ነው። ለዚህ ደግሞ መጀመሪያ ኦርቶዶክስ ማያ መሆኗን መነጽር መሆኗን መቀበል አለብን። ይህን ለማድረግ የዘመኑ ግራ አጋቢ የአእምሮ ጥያቄዎች አሉብን። ዘመን ብዙ ፍልስፍናና ሚዲያ ወሬ ስላለ እንዴት ልኑር፣ ምን ላድርግ፣ እንዴት ነው የሚኖረው፣ እንዴት ነው የምደሰተው፣ ደስታ ራሱ ምንድን ነው የሚል መዋተት አለብን። ይሄ መልሱ ቀላል ነው። ቅዳሴውን መስማት፣ የሰሙትን መረዳት፣ ስጋ ወደሙን መቀበል፣ የመንፈስ ቅዱስ ቤት መሆን፣ ከዛ ጥያቄ ይመለሳል። ክርስትና ሰምቶ የሚያውቁት ሳይሆን እየኖሩት የሚረዱት ነው። ቆይ መጀመሪያ ልማርና ሁሉ ነገር ይግባኝና ልጠመቅ አይደለም። አይገባህም፣ አይገባሽም። የሚገባን መንገዱ ብቻ ነው። ጣዕሙ ስንኖረው ነው። መንገዱ አዎ፣ አምስቱ አዕማደ ምስጢራት፣ ሰባቱ ስርዓተ ቤተክርስቲያን፣ እነዚህም ቤተክርስቲያን ከነገረችን በኋላ መንገዱን እናየዋለን። መቼ ነው ክርስትናን የምንቀምሰው? መንገዱ ላይ መሄድ ስንጀምር ነው። በቃል የተማርነው በህይወት ምን ማለት ነው? በህይወት ባህሉን ስንኖረው ነው። ባህል ነው። ልብሱ፣ ንግግሩ፣ ህይወቱ በሙሉ ባህል። እሱን ስንጀምር ሰይጣን ይቆጣል፣ ዓለም ይናደዳል፣ አትመስሉኝም ይላል፣ ከስራ ያስወጣል፣ ኋላ ቀር ነው ይላል፣ የድህነት ምክንያት ነህ ይልሃል፣ ለስልጣኔ አትሆንም ይልሃል። አሁን ውጊያ ጀመርክ። በዚህ ውጊያ ጊዜ በውጊያ ውስጥ ቆስሎ መዳን ወድቆ መነሳት ስላለ ያን የክርስትና ጣዕሟ ትንሽ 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 ይመጣል ማለት ነው። እዚህ በዚህ ምክንያት ዓለምን እየመራን እየመራን እናመጣለን። የዓለምን ክፉ መነጽር፣ ዝንጀሮን የሚሉ ሰዎች ለዓለም ያጠለቁትን ወይም ሌላ ኑፋቄ ያበላሸውን መነጽር በሙሉ አስጥለን እውነተኛውን እግዚአብሔር የሰጠንን መከተል እንጀምራለን። ይህን ለማድረግ እንግዲህ በዘመኑ ብዙ ንግግሮች ስላሉ እሱን ቅዳሴ፣ ያ ቅድም ያልነው ቅዱስ ቅዱስ ሶስት የምትሆን ይህን ስጋና ደም ሕይወት ሊሆነኝ ሳይፈርድብኝ ይቀበል ዘንድ ስጠኝ፣ በጌትነት እንድገለጽ ደስ የሚያሰኝህን ፍሬ ሰራ ዘንድ ስጠኝ። እግዚአብሔርን ደስ የሚያሰኝ ነው ያልነው። ባለስልጣንን ደስ የሚያሰኝ፣ ሚስቴን ደስ የሚያሰኝ፣ ባሌን ደስ የሚያሰኝ፣ ሚስቴን ደስ ማን ነው ወይንም የሆነ ወይንም እርዳታ የሚሰጡንን አገሮች ደስ የሚያሰኝ አይደለም የሚለው፣ አንተን ደስ የሚያሰኝ። እኛ እግዚአብሔርን ደስ የሚያሰኝ ስራ ስንሰራ የእግዚአብሔር የሆኑት ሁሉ ይደሰቱብናል። እኛ እግዚአብሔርን ደስ የሚያሰኝ ስራ ስንሰራ በእኛ የሚከፉ ሁሉ የሰይጣን ልጆች ናቸው። እግዚአብሔርን የሚያስደስት የሚጠሉ ካሉ ማን እንደሆኑ ግልጽ ነው። እግዚአብሔርን የሚያስደስት የሚጠሉ ካሉ አምላካቸውና አባታቸው ማን እንደሆነ ግልጽ ነው። ስለዚህ ኦርቶዶክሳዊት ባህልን፣ በክርስትና ላይ በቀለ ባህልን ለብሔር፣ ለቦታ፣ ለቋንቋ እየሰጡ የሚጠሉ ሰዎች አምላካቸው ማን እንደሆነ ግልጽ ሆኗል። የእግዚአብሔርን የሚጠላ ማን እንደሚወድ ግልጽ ሆኗል። ስለዚህ ያን ባህል አንከተልም። በቅዳሴው ያልነውን እናከብራለን። በጌትነት እንድገለጽ ማለት ከአንተ ጋር እንድዋሃድ፣ በቀኝህ እንድቆም፣ በቀኝህ የሚያስቆም ስራ ዛሬ እንድሰራ፣ ደስ የሚያሰኝም ፍሬ እንዳፈራ። ምን ማለት ነው? በዚህ ምድር ሰው ሳለሁ በጸጋ አንተን መስዬ አንተን ማሳየት እንድችል፣ በመጨረሻም በቀኝህ እንድቆም፣ ያንተን ፈቃድ እንድሰራ፣ ለእውነት ለሰማዕትነት የተዘጋጀው እንድሆን፣ ፍትወተ ሥጋን ድል እንድሳት፣ የዚህን ዓለም ፈተና ውስብስብ ነገሮች ማለፍ እንድችል እና ብርሃኔ እንዲበራ ባህሌ እንዲገለጥ አንተን በማመን አባት ብዬ እጠራሃለሁ እና ይላል። ቅዳሴ እኮ ነው። እኛ ነን እኮ የምንለው ይሄን። አንተን በማመን አባት ብዬ ልጅ አባቱን አባት የሚለው አባትነቱን ተቀብሎ ለአባትነቱ ሲታዘዝ፣ አባቱን ሲመስል፣ አባቱን ለመምሰል ሲያድግ ነው። ያለበለዚያ ሊወለድ ይችላል፣ ግን ጎዳና ተዳዳሪ ይሆናል። ልክ እንደዚህ እንደኛ በጥምቀት ተገኝተን ዘር የቆጠርን፣ በጥምቀት ተገኝተን መጠጥ ቤት ተገኘን፣ በጥምቀት ተገኝተን በሴተኛ አዳሪ እህቶቻችንን ያደረግን፣ በጥምቀት ተገኝተን እህቶቻችንን ለአረብ ሸጠን ገረድ አድርገን በሚመጣው ዶላር ቤትና መኪና ምንገዛ ራስ ወዳድ ስጋውያን ግን እሱን አባት ልንል አንችልም። ከዛ በኋላ አባታችን እንዲህ አያደርግምና ወደ ልጅነታችን የምንመለሰው ግን በኑሮ ነው፣ በተግባር ነው። አባት ብዬ እጠራሃለሁ፣ መንግስትህን እጠራለሁ። አቤቱ ስምህ በእኛ ላይ ይመሰገን፣ ምስጉን ክቡር የምትሆን ኃያል አንተ ነህና ለአንተ ክብር ይገባሃል ለዘላለሙ አሜን ብለን በዜማ የምንጸልየውን እንግዲህ ከቅጽረ ቤተ ክርስቲያን ውጪ ይዘን ወጥተን ለዓለም ማብራት ማሳየት የዚህ ዘመን ኦርቶዶክሳውያን ክርስቲያኖች የተጠራንለት ተልእኮ ነው። ሌሎች ከባዕዳን አገር የምንዋሳቸው እምነቶች አሉ። እነዚህ ክርስቲያናዊ ባህል መፍጠር አይችሉም፣ እራሳቸውም የተውሶ ስለሆኑ። በተውሶ ሲመጡ ደግሞ ሰዎች ሪፎርም እናድርግ እንዲህ እንፈላሰፍ ብለው የሰሯቸው ከቀዳማይቷ ሐዋርያዊቷ ከሐዋርያት ያገኘ ነው ክርስቶስ ለሰው የነገረው ፍጽምት ከሆነችው ሳይሆን ሰው ከሰራት እምነት ስለተዋሱ ማሳየት የሚችሉት ሰው የሰራውን ባህል ብቻ ነው። ስለዚህ ሰብናንም ዓለምንም መዋጀት አይችሉም። ለምሳሌ ፕሮቴስታንት የሉተር ልጆች አይችሉም፣ ወይንም የሊዮን ልጆች አይችሉም፣ ወይንም ማንኛውም ኑፋቄና ሰው ሰራሽ እምነት ወደ እግዚአብሔር አያደርስም። ስለዚህ ከባዕዳን አገር የምንዋሳቸው እምነቶች እና ባህሎች ባህልን ሊዋጁ አይችሉም። የተቀደሰ ባህል ሊዋጁ መዋጀት ያለባቸው እነሱ ራሳቸው መዋጀት አለባቸው። በማ ፍጽምት በሆነችው ሐዋርያት በሆነችው ቀዳሚነት ባላት መለዋወጥ በሌለባት በዶግማና ቀኖና የተጠበቀች ይህን አጥር ላለማስነካት ሰማዕታት የሞቱላት መንፈስ ቅዱስ የገለጣት በዛ ባህል ላይ የተመሰረተ እነዚህ ራሳቸውን ይዋጃቸዋል። የነዚህ መብዛት፣ የነዚህ መንሰራፋት፣ የነዚህ ራሳቸውን ከፍ ከፍ ማድረግ ትዕቢት የመጣው በኦርቶዶክሳውያን መጨለም ነው። ራሳቸውን ያን ከባድ ብርሃናቸውን ሰንበት ብቻ ብልጭ አድርገው አይተው ከቀጽረ ግቢው ሲቀሩ አይ እኔ የለሁበትም ብለው ለመምሰል ስለሚሄዱ ወንድም እህቶቻችንን አጠፋናቸው። ስለዚህ ለእነሱም ተጠያቂ እኛ ነን፣ እኛ ነን። ለሁሉም እምነቶችና ባህሎች መበላሸት እኛ ተጠያቂ ነን። ብርሃን አልሆንም፣ ልዕልናችንን አልገለጥንም። ከሚሰርቁት ጋር እንሰርቃለን፣ ከሚጠሉት ጋር እንጠላለን፣ ዘር ከሚቆጥሩት ጋር ዘር እንቆጥራለን፣ ከሚሻሙት ጋር እንሻማለን፣ ከሚሳደቡት ጋር እንሳደባለን፣ ከሚያሙት ጋር እናማለን፣ ከሚገሉት ጋር እንገላለን። በምን ብልጫችን የታለና እኛን በእኛ ይቅኑ የታለና ክርስቶስን ያሳየ ነው። ስለዚህ ክርስቶስን ቤተክርስቲያንን እንደማያ አድርገን ሌሎቹን ባህሎች ለመዋጀት ዶግማውን የሚተረጉም ቀኖናን በምንችለው አቅም ሁሉ አክብረን መኖር መጀመር አለብን። ያ ነው ስርዓታዊ አጥራችን እና ከጊዜያዊ ስሜት እርካታ፣ ከስጋ ፍትወት እርካታ፣ ከስነ ልቦና ጥገና፣ ዝናን ለማፍራት ከሚደረግ በእምነት ስም ከሚደረጉ ጫጫታዎችና ድምቀቶች በላይ ሄደን ባህላችንን ዕለት ተዕለት በሁሉ ቦታ፣ በሁሉ ጊዜ፣ በሁሉ ሁኔታ፣ በማንኛውም የስልጣንና የመታዘዝ ደረጃ ውስጥ ማሳየት አለብን። ለማህበራዊነት የሚደረግ የስጋውያን መሰብሰቢያ አይደለም ሃይማኖታችን፣ ጉባኤያችን። ይህንም መላእክቱ ረቂቃን መላእክቱ የሞቱትና በእግዚአብሔር ዘንድ ያሉቱ በብሔረ ሕያዋን ያሉቱ ይህን ዓለም ድል የነሱት ሁሉ ክርስቶስ ባለበት የሚገኙበት ማህበር ነው ቤተ ክርስቲያን። እነዛ የማይታዩት እነዛ ረቂቃኑ ኖረው ዓለምን ድል የነሱበት አይነትን ሕይወት ወርሰን ስንመለስ ያ ባህላችን ነው። በዛ ነው እነዚህን በተውሶ መጥተው ሰብናን አጥፍተው እያጠፋፉን ያሉትን የምንዋጀው ማለት ነው።
ስንኖረው ነው የምንዋጀው፣ ስንናገረው አይደለም። መናገር ለማስተማር ጥሩ ነው፣ ግን ሳይኖሩት መናገር ደግሞ ቃሉን ማሰደብ ነው። ለካ ይሄ የሚነገረው ነገር ተናጋሪው ራሱ ስላልኖረው አይቻልም ብሎ ሰው ተስፋ እንዲቆርጥና ከእግዚአብሔር እንዲርቅ የሚያደርግ ነው። የረቀቀውን የእግዚአብሔር ቃል እየተናገሩ ለመኖር አለመሞከር ሰውን ከእግዚአብሔር ማራቅ ነው። ስለዚህ ባህል መዋጀት የእያንዳንዱ ኦርቶዶክሳዊ መምህር፣ ካህን፣ ምዕመን፣ ነፍሱን ያወቀ ወጣት ሁሉ ግዴታ ነው በአቅሙ። ይኸውም ኦርቶዶክሳዊ ማህበር እንግዲህ ብቸኛው የእውነተኛ ማያ ምንጭ ስለሆነ ሌላ መቀላወጡ አያስፈልገንም ማለት ነው። የዚህ ማህበር አባላት የሆንን እኛ ሁላችንም በግልና በወል በምንገልጠው ከእምነት የሚመነጭ ከልብ ፍቅር፣ ከልብ ከሆነ ፍቅር በተግባር የሚገለጥ አኗኗራችን በዙሪያችን ላሉ ክርስቶስን ላላወቁት ብርሃን ይሆናል። እርሱም ክርስቲያናዊ ባህል ነው። ሳናስተምር በመታየት ብቻ በልብስ፣ በምግብ፣ በንግግር፣ በስራ፣ በውሳኔ፣ በብያኔ፣ በፍርድ፣ በአገልግሎት የምናሳየው ሳንናገር፣ መናገርም አለብን ክፋት ሲነገር፣ ግን ሳንናገር ራሱ ያ የምናሳየው ነገር ባህል ነው። ያ ባህል ሰውን ከማረከ እየሰበክን ነው። ሰብከን ለክርስቶስ ካመጣን ለአንተ እኖርልህ ዘንድ የሚያስደስትን ፍሬ አፈራ ዘንድ ብለን የገባነውን በቅዳሴ ላይ ዘወትር የምንገባውን ቃል ኪዳን በተግባር ስላሳየን እግዚአብሔር በመጨረሻ ሲመጣ ልጆቼ ኑ በቀኜ እናንተ የአባቴ ብሩካን ኑ ይለናል። ሰውን አስባርከናል። የተባረከ ሕይወት ኖረናል በሱ ቸርነት። ከልብና ከፍቅር የመነጨ መሆን አለበት። ይህም ባህል ለመኖር አንድ ሁኔታ ግን ቅድመ ሁኔታ አለ። ኦርቶዶክሳዊ ባህልን ለመኖር ቅድመ ሁኔታዎች አሉት። አንደኛ፣ እኔ ይህን ትምህርት ማስተላለፈው እነዚህን ቅድመ ሁኔታዎች ለሚያሟሉ ነው። ከዛ በኋላ ሌሎቹ በዚህ ማህበር የሌሉ በዚህ ይዋጃሉ ብዬ ነው። አንደኛ፣ በጥምቀት የሥላሴ ልጅ መሆን የመጀመሪያው ነው። ያልበዛ ልብስ ብቻ ይሆናል፣ ውስጡ አይኖርም። ያ ቅድም በቀይ ሽንኩርት የመሰል ነው። በዛኛው ክፍል ቀይ ሽንኩርት የሚበቅል አለው ከውስጥ ስንተክለው፣ እሱ ሳይኖር ልጣጩ አይኖርም። ልጣጩ ሳይኖር የተከልነው አይበቅልም፣ ይበሰብሳል። በተዋህዶ ነው የሚኖሩት። ለልጣጩ ባህል ለተባለውና ሴኩላሪስቶች የሚያውቁት ልጣጩን ብቻ ስለሆነ ለሱ መሰረት የሆነውን የውስጡን ለማግኘት መጀመሪያ ሰው በጥምቀት ሥላሴ ልጅ መሆን አለበት። ከዛ በጥምቀት ከተገኘ ልዩ ክርስቶሳዊ የሐዲስ ኪዳን ማንነት የሚልቅ ሌላ ስጋዊ፣ ፖለቲካዊ፣ ታሪካዊና ማህበራዊ ማንነት አለመኖሩ ፈጽሞ ማመን አለበት። ያለበለዚያ ያንን ሥላሴ ልጅነትን ያስገኘበትን ቤተሰብ ይከፍለዋል፣ ሌላ ማንነት ስለሚፈልግ። ከአዲስ ኪዳን በሚገኝ አስተምህሮ ከመኖር የክርስቶስ ልጅ ከመሆን የበለጠ ማንነት፣ ፖለቲካዊ፣ ማህበራዊ፣ ታሪካዊ ማንነት እንደሌለ ማመን አለበት። ባህሉን ለመግለጽ የሚፈልግ ሰው ክርስቲያናዊ ባህልን ለመኖር ማለት መጀመሪያ የሥላሴ ልጅ መሆን አለበት። ሁለተኛ ከዚህ ልጅነት የሚበልጥበት ሌላ ማንነት እንደሌለ ማመን አለበት። ሶስተኛ በክርስቶስ የወይን ግንድነት ላይ ቅርንጫፍ ሆኖ ከመዋሃድ የሚበልጥ ምንም አይነት ቡድን ወይንም ማህበረሰብ እንደሌለ መኖር አለ። አሁን ሰው መጀመሪያ በየሰፈሩ ይሰበሰብና ክርስቶስን ወደ ሰፈሩ እኔን ይምሰል አምጡልኝ ይላል። አሁን እንደገጠመን እንትን ቤተ ክህነት እንትን ቤተ ክህነት እንደሚባለው ክርስቶስን የእኛ ሰፈር ሰው አርጉት። ይሄ ሞት ነው። ይሄ ክርስቶሳዊ ባህል መኖር አይቻልም። በዚህ ዘርህን ጣዖት ካረክ እዛው ያ ደረቅ ዛፍ ነው፣ ደርቀህ ሙት። ጌታችን በመድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 እውነተኛ የወይን ግንድ እኔ ነኝ፣ እናንተ ቅርንጫፎች ናችሁ፣ ያለ እኔ አንዳች ልታደርጉ አትችሉም። ቅርንጫፍ በግንዱ ባይኖር ይደርቃል፣ አያፈራም። እነዚህ ደረቆች ናቸው። ስለዚህ ሶስተኛው በክርስቶስ የወይን ግንድነት ላይ ቅርንጫፍ ሆኖ ከመዋሃድ የሚበልጥ ምንም ቡድንም ሆነ አንድነት ምድራዊና ዘላለማዊ ጥቅም ማስገኘት እንደማይችል ከልብ ማመንና መገንዘብ፣ ለዚህ መጋደልና ባህላችን ያን እንዲገልጽ ማድረግ ነው። አራተኛው በክርስትና ባህል በመገለጥ ብርሃን ሆኖ ይኸውላችሁ፣ በክርስትና ባህል በመገለጥ ዕለት ዕለት በሁሉ ቦታ በሁሉ ሁኔታ በምንም ደረጃ ብንኖር በክርስትና ለማኝም ብንሆን አጠቃላይ ሀገር መሪም ብንሆን፣ ሳይንቲስትም ብንሆን፣ ሴትም ወንድም ብንሆን፣ በጾታም የለውም፣ ሽማግሌ ወጣትም ብንሆን፣ በክርስትና ባህል በመገለጥ ብርሃን ሆኖ የሰማዩን አባታችንን ከማስደሰት የበለጠ የመኖር ትርጉም እንደሌለ ማወቅ። ይሄን ካወቅን ምን መሰላችሁ? ሙስናም አይነካንም። እሱም በመምሰል መኖር ከሁሉ ይበልጣል ካልን ሀብታም ሆኖ ለመታየት መሬት አንሸጥም፣ ሰው አንሸጥም፣ ሰው አንጠላም፣ ሰው አንገልም፣ መሬት ለማስፋት ሰው አናርድም፣ አናፈናቅልም፣ አንዋሽም፣ ትርክት አንፈበርክም፣ በዘር ወታደር አናዘጋጅም። በቃ ለምን አንፈልገውማ? አንፈልገውም፣ አንፈልገውም። ጠላት የለንማ፣ ጠላት የለንም። ጠላት ከመጣም ሀገር ለመጠበቅ ነው። ሀገርም መሬቷን ብቻ ብለን አይደለም። በመሬቷ ላይ የሚኖሩ የእግዚአብሔር ቤተሰቦች እንዳይጠፉና እውነት ከምድር እንዳይደለዝ ለክርስቶስ ለመመስከር ነው የምንዋጋው። ድንበር ላይ መሬት ለማስፋት አይደለም፣ ሰው ለማጥፋት ነው። ይሄ ማያ ባህል ነው። ሀገራትን ሁሉ እጅ ጠምዝዞ፣ በአሁኑ ጊዜ ያለው ከባድ፣ የሀገራትን እጅ ሁሉ ጠምዝዞ የክርስቲያናዊ ስዝም ሰብአዊነት የሚመራው ሕግ፣ ፖሊሲ፣ የአኗኗር ደረጃ መለኪያ፣ ይሄ living standard የሚባለው፣ የአስተዳደርና የፍትህ ስርዓት ትርጉም እና አይነት እና አመራርን የሚችል ተባበሩት መንግስታት የሚባል ምዕራባውያን እሴታቸውን ሉላዊ ወይንም globalize ለማድረግ የሰሩት፣ እምነትን ከምድር ላይ ለመደምሰስ የሰሩት ስርዓተ መንግስት አለ በዓለም ላይ። ልብ በሉ። ይሄ ስርዓተ መንግስት የቤተሰብ ህግ፣ የልጅ አስተዳደግን፣ አኗኗርን፣ child abuse child right፣ women abuse women right፣ women violence የወንድ ምናምን እያለ የተቀደሰውን የተዋህዶ ባህል የሚያፈርስ ስለሆነ ኦርቶዶክሳዊ ክርስትናን ላይ የበቀለን ባህልን መኖር ከመቼውም ዘመን የበለጠ ለዓለም አሁን ያስፈልጋታል። ዓለምን ለመዋጀት ከፈለግን ክርስቶሳዊ ባህልን መኖር መጀመር አለብን። አገር በቀል እውቀት፣ ማህበራዊና መንፈሳዊ ተቋማት የሆኑትን በሙሉ የሚደመስስ ነው አሁን ያለው የፖለቲካ ስርዓት። ሼኪውም፣ ዑላማውም፣ ሽማግሌውም፣ የባህል አባቱም ዋጋ የላቸውም። ለፕሮፓጋንዳ ግን ይጠሩና የፖለቲካ መሳሪያ ይሆናሉ። ሌላውን ለመጥላት፣ ሌላውን ለማጥፋት፣ ለመለያየት፣ የመለያየት ፖለቲካ እነሱን ለመለያየት ይጠቀምበታል። ስለዚህ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ታሪክ የራሷ ካህናትና አባቶች በጎሳ፣ በቋንቋ፣ በፖለቲካ ትርክት እየተነዱ ቤተ ክህነት እናቋቁም፣ ለብቻ እንሆን ያሉበት ጊዜ አልነበረም። አሁን ግን ሆኗል። የትግራይ ቤተ ክህነት፣ የኦሮሚያ ቤተ ክህነት፣ የምናምን ቤተ ክህነት፣ ሌላ እንኳን አልሰማሁም። ሁለቱን የሰማሁት ለጊዜው። ይቀጥላል። ምክንያቱም ፖለቲካ እንዲያደርጉ ስለሚፈልግ ይቀጥላል። ታያላችሁ፣ በየትንንሹ ሁሉ መፍጠር ጀምሮ የወላይታ ቤተ ክህነት፣ የሀዲያ ቤተ ክህነት፣ የሲዳማ ቤተ ክህነት፣ የጉራጌ ቤተ ክህነት፣ የዶርዜ ቤተ ክህነት፣ የጋሞ ቤተ ክህነት፣ የኮንሶ ቤተ ክህነት፣ የደራሼ ቤተ ክህነት እያልን የሰፈር ክርስቶስን ሰራና እኛን የሚመስል ሃይማኖት ሰራ። እኛን የሚመስል ሃይማኖት ልንሰራ ሳይሆን ክርስቶስን የሚመስል ሃይማኖት ልንሰራ ነው የተፈጠርነው። ክርስቶሳዊ ባህል ማለት እሱ ነው። እንዲህ የሚሏችሁ ሰዎች መናፍቃንም ከሃዲ መሆናቸው እንድታውቁ። ፖለቲካ ነው የሚመራቸው እንጂ የክርስቶስ መንፈስ አይደለም የሚመራቸው። በዚህ አይነት ፈታኝ ጊዜ እያንዳንዱ ክርስቲያን ክርስቲያናዊ ባህልን በመዋጀት ጨለማውን ለመግፈፍ ማድረግ ያለባቸው ነገሮች አሉ። አንደኛ ንስሐ መግባት፣ ሁለተኛ ኦርቶዶክሳውያን ፍጹም ልዕልና፣ ኦርቶዶክሳዊነት ፍጹም ልዕልና መሆኗን መገንዘብ፣ ይህ ክርስቲያናዊ አስተምህሮችን ለእነሱ አለመጓጓት። ምክንያቱም ሰይጣን የሚገለውን ዕፀ በለስ ሕይወት ይሰጣል ብሎ ያበላ ሐሰተኛ ስለሆነ በስልጣኔ ስም ዕፀ በለስ እንዳንበላ። ለዚህ በቤተ ክርስቲያን ሚስጥራት መሳተፍ ያስፈልጋል። ከንስሐ ቅድም እንዳልኩት ከሰንበትና ከቅጥረ ቤተ ክርስቲያን ውጪ በተግባራዊ ክርስትና መገለጥ፣ ሚስጥራትን መረዳትና በእምነት በፍርሃትና በክብር በእምነትና በመገዛት መፈጸም። በተቃራኒው ከፈጸምነው እናጠፋለን፣ እንጠፋለን። ትርጉሙን ስለማናውቀው፣ ቤተክርስቲያን የነገረችንን ስላልፈጸምን ልባሱን ብቻ እየጠቀምን ነው። ለእኛ ምን ይሆናል? ያን ጊዜ እንደ secular ባህል ይሆናል። መዘመርም መቁረብም ነጭ መልበስ ልጣጩ ብቻ ይሆናል። መሰረቱን ውስጡን እንተወዋለን፣ አይገባንም። ለዛ ነው እየቆረበ የሚሰርቅ ሰው የምታገኙት። የቆረበ የሚያመነዝር አይጠፋም። ካህን ከሆነ በኋላ ዘር የሚቆጥር አይጠፋም። ልብሱን ነው የሚያውቀው። እንደ secular እኛ ህይወት የሆነ የተዋህዶን ውስጡንም ውጩን አዋህደን እንድናስብ ያ ክርስቲያናዊ ኦርቶዶክሳዊ ባህል ይባላል። ስለዚህ ለልባሱ ህይወት የሚሰጠው ለመብቀልና ለመልማት ምክንያት የሚሆነው ማዕከላዊ ሙሽራ ያ ዶግማው አስተምሮ ሳይጠፋ ሕይወቱን በዓለም መኖር፣ ያ ማዕከሉ ዶግማችን ነው። ዶግማው ማያን ይፈጥራል። ዓለምን የምንገነዘብበት መነጽር ይሰራልናል። ማያው ደግሞ የአኗኗር ስርዓት ወይንም ቀኖናን ያፈራል። በቀኖና መኖር ደግሞ በትውልዱ ውስጥ መንፈሳዊ የተቀደሰ ባህልን ያጸናል። Second nature ኣችን እየሆነ ይሄዳል ማለት ነው። በተቀደሰ ትውፊት ደግሞ አንድ የባህል ስለሆነ ስብከት እንኳን ሳንሰማ በተቀደሰ ትውፊት ራሱ እየተሻገረ ከቤተሰብ ወደ ቤተሰብ እየተሻገረ ይሄዳል። በዚህ መንገድ ሲመዘን ዛሬ የፖለቲካ ፈረስ ጭኖ እየጋለበ አገር ልውረስ፣ ኦርቶዶክስን ላጥፋ የሚለው ፕሮቴስታንታዊው መንገድና የአሸባሪዎች መቀፍቀፊያ incubator የሆነው ውሃብያው እስልምና በጥምረት ኦርቶዶክሳዊን ለማጥፋት የሚጋልበው ይሄን ባህል ስለሰወርን የተሻለ ነገር ያለው መስሎት ነው። እነሱም ወንድሞቻችን እህቶቻችን ናቸው። እንደ ሰው ሰዎች ናቸው። ከኛ እኩል ናቸው። የሥላሴ አምሳል ናቸው። አእምሯቸው ግን በእኛ ብርሃን አለመፈንጠቅ የተሻለ ያለ መስሏቸው ክፋት ወርሰው ሊያጠፉን ስለሆነ በፍቅር በፍጹም እምነት ብርሃናችንን እንግለጥ። በዚህ ጊዜ ዓለምን በባህል እንዋጃለን። ያለ ኦርቶዶክሳዊት ተዋሕዶ እምነት መሰረት በባህል ዓለምን መዋጀት አይቻልም። ጨርሰናል የመጨረሻውን ክፍል። እግዚአብሔር ይስጥልኝ።